ذروني أقتل موسى وليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد. وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب. وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعدكم إن الله لا يهدي من هو مسرف كذاب. يا قوم لكم الملك اليوم ظاهرين في الأرض فمن ينصرنا من بأس الله إن جاءنا؟ قال فرعون ما أريكم إلا ما أرى وما أهديكم إلا سبيل الرشاد. وقال الذي آمن يا قوم إني أخاف عليكم مثل يوم الأحزاب، مثل دأب قوم نوح وعاد وثمود والذين من بعدهم وما الله يريد ظلما للعباد.
بسم الله الحمد لله والصلاة والسلام على رسول الله። እና أعداء الإسلام በተለይ طغاة الأرض كل زمان ومكان እንግዲህ ጥቅማቸው በተነካባቸው ቁጥር የአላህን ህዝቦች እንደ እንስሳ በመንዳትና የራሳቸው አገልጋዮች በማድረግ ለራሳቸው መካዱ ሳይበቃቸው ለምን አማኞች በምድር ላይ ይኖራሉ የሚለው ዘመቻ ከጥንት ጀምሮ እየቀጠለ የመጣ መሆኑን ያስታውሰናል ማለት ነው። እና ሙሳና ሃሩን በጥንድ ከጌታቸው ተልከው በመጡና ተልኳቸውን በነገሯቸው ጊዜ እነሱ በክርክር እንደማይቻሉ አወቁ ማለት ነው። ማንኛውም ሰው በክርክር እንግዲህ በሚቸነፍበት ጊዜ ከሁለት አንዱ መሆኑ አይቀርም። ቅንነት ካለው ይህ ሰውዬ በማስረጃ እስካቸነፈ ድረስ በቃ ተቀብለዋለሁ ማለት ነው። ይሄ የታደሉ ሰዎች ነው። ሌላው ግን ወደ ጉልበት ነው የሚሄደው ማለት ነው። መረጃ ሲያጣ እንደ አህያ መራገጡን ይመርጣል ማለት ነው። فلما جاءهم بالحق من عندنا ከኛ የሆነውን ተጨባጭ እውነት ይዘውላቸው ሲመጡ قالوا اقتلوا أبناء الذين آمنوا معه እዚህ ሰውዬ ጋራ ያመኑና የተከተሉትን ሰዎች ልጆቻቸውን ረዱባቸው። ሰዎች እንግዲህ በተፈጥሯቸው ልጆቻቸውን ይወዳሉ። እንኳን ሰው ቀርቶ እንስሳት እንኳን ቢሆን ለልጁ ፊዳ ሰልፍ ነው የሚታየው ማለት ነው። ስለዚህ ልጆቻችሁን እንጨፈጭፍባቸዋለን ከተባለ እንዲያውም ራስን እንገልሃለን ማለት ይቀለዋል ማለት ነው። በልጅ የመጣ ነገር ከባድ ነው። ስለዚህ እንግዲህ መሰሪ ምን ያህል ተንኮለኞች እንደሆኑ ህዝቡን ለማንበርከክ በቀላሉ የነደፉት ስልት ነው ማለት ነው። ይሄ ነገር ደግሞ በተግባር ያውቁታል። በታሪክ ገና ነብዩላህ ሙሳ ይወለዳል ተብሎ በተነገረበት ጊዜ ሙሳን ለመፈለግ በብዙ ሺህ የሚቆጠሩ ህፃናቶች ሲታጨዱ ቆይተዋል። ኋላ ግን ያው አላህ እንደምንም ብሎ አሳለፈው ማለት ነው። ከዛ በኋላ አሁን ሁለተኛው የምታውቁት አዋጅ ይመጣላችኋል። ከዛሬ ጀምራችሁ ከሙሳ መለየት አለባችሁ። ሙሳን የምትደግፉና ከሷ ጋር የምታብሩ ከሆናችሁ ግን የእስራኤል ህፃናት በሙሉ ይታረዳል፣ ወንዶች ልጆች በማለት አወጁ ማለት ነው። እና መነጣጠል ነው እንግዲህ ነብዩን ተቀባይ ለማሳጣት እና ተጥንት ጀምሮ ፈርቅ ተሱድ ሁል ጊዜ ዓለም አቀፍ የሆነ አንድ ወጥ መርሆ አለ። ፖለቲካ ኃይሎች ነጣጥለህ ግዛ የሚለው መርሆ የጋራ መርሃቸው ነው ማለት ነው። ህዝብ ታልተነጣጠለ ሊገዛ አይችልም። ጉልበቱ አንድ ከሆነ ግንባር ከፈጠረ የምታወት ነው አረብ ያለ አረብ የሚያደርገው ስራ ማለት ነው። አንድ ግንባር በፈጠረ ቁጥር አለ የተባለ ኃይል ምንም ቢጨፈጭፍ በህዝብ መቸነፉ የማይቀር ጉዳይ ነው ማለት ነው። ህዝቦችን ግን ግንባር እንዳይፈጥሩ መነጣጠል ተጥንት ጀምሮ ያለ ነው ማለት ነው። ተለያየ ጥቅሙን አንዱን እንደ ወዳጅ፣ አንዱን እንደ ዘመድ፣ አንዱን እንደ እንትን፣ አንዱን በጋብቻ፣ አንዱን በጥቅም፣ አንዱን በስልጣን እያሉ እስበርሱ እንዲሰላለል ያደርጉታል ማለት ነው። አንዱ ሌላውን እየሰለለ ሌላው አንዱን እንዳያምን እንዳይቀርበው ያደርጋል። አንድ ምስጢር ከተሰማ ሩጦ ይናገራል፣ ወንድሙን ያሳርዳል፣ ያስቀጠቅጣል ማለት ነው። በዚህ መልክ እንግዲህ ሱነቱ ታጥንት ጀምሮ የነሱ ስራ ነው።
አሁን እንግዲህ ሁለቱን ነብዮች ሳሂሩን ከዛብ ማለቱ አልበቃቸዋል። ዝም ብሎ ፕሮፓጋንዳ መናገሩ ተቀባይነት አላገኘም። ለምን? በተጨባጭ ህብረተሰቡ መሃል ነው ያሉት እነ ሙሳ። አንድ ቀንም ሲዋሹ አይተዋቸው አያውቁም። በልጅነታቸው እንኳን አሁን ነብይ ሆነው ማለት ነው። አንድ ቀንም ሲያጭበረብሩ አይተው አያውቁም። አሁንስ አበዙት። መቼ ነው ደግሞ ሙሳ የዋሸው ማለት ጀመሩ ማለት ነው። ይህን ሲሉ እንግዳውማ ያው ጠበንጃዬ ነው የሚያዋጣኝ ነው እና ወደ ዱላችን እንመለሳለን አሉና ልጆቻቸውን እናጭዳቸዋለን ተባለ ማለት ነው። የቅትሉ አብና الذين آمنوا معه ሙሳ ጋራ ያመኑትን ሰዎች ልጆቻቸውን ግደሉባቸው፣ ወንድ ልጆቻቸውን። ወስተህዩ ኒሳአሁም ሴቶቹን ግን ተዋቸው። እትርኩሁም ሊልኺድማ ሴት ልጆቻቸው ለኛ የቤት ገረድ ስለሆኑ ስለሚያገለግሉን በእኛም ላይ ደግሞ ጉዳት ሊያመጡ ስለማይችሉ ሴቶችን እየተዋችሁ ወንድ ልጆችን ማጥፋት አለባችሁ የሚል አዋጅ ታወጀላቸው ማለት ነው። እና የሚገርመው እንግዲህ ጥላት ሆነው የመጡት ሙሳና ሃሩን ናቸው። እርምጃ ታስፈለገ በዋናዎቹ ወንጀለኞች ላይ ለምን አይደረግም? ሙሳና ሃሩን ለመጉዳት ሰዎቹን ልጆቻቸው ይታረዳሉ ወደ ህዝቦች ዞረ ማለት ነው። እና ይሄም ስልታቸው ነው ማለት ነው። ሙሳና ሃሩን ከልባቸው የአላህ ነብይ መሆናቸውን ያውቃሉ። እስተይቀኑ ቢሃ እንዳለው ማለት ነው። እስተይቀኑ አንፉሱሁም እና ከልባቸው ስለሚያውቁ በእነሱ ላይ ቀጥታ ቢሰነዝሩ እንደማይሳካላቸው ያውቃሉ። ስለዚህ በእጃዙር ደጋፊ ተከታይ በማሳጣት ሊያወድቋቸው ይፈልጋሉ ማለት ነው። እና ብዙ ጊዜ ነው አንድ ጠንካራ ተቃዋሚ በሚነሳ ጊዜ በሰዎች ሚዛን እንኳን ያን ተቃዋሚውን ራሱን በጣም ታዋቂነት ካገኘ በኋላ ቀጥታ ሊያጠቁት አይችሉም። ለምን? ህዝብ ያ ሰው ሲነካበት እንደ ቀፎ ንብ ሆ ብሎ ነው ተገልብጦ የሚወጣው ማለት ነው። ያ ነገር ይፈራሉ። እንግዳውሳ ህዝቡን በስልት መነጣጠልና እስበሱ ማናከስን ነው የሚመርጡት ማለት ነው። በዚህ መልክ እንግዲህ ሙሳና ሃሩን ባመጡት ዕዳ ህዝብ ግን ልጅህን ትገብራለህ ተባለ ማለት ነው። ወማ ከይዱል ካፊሪነ ኢላ ፊ ዶላል። ይሄ እንግዲህ በእነሱ ዘንዳ ያዋጣል ብለው ያሰቡትና ያቀዱት ተንኮልና ሴራ ነበረ። ግን እንዳሰቡት አልተሳካም። የከሃዲዎች ሴራ ውሎ አድሮ በመጨረሻ ከንቱ ሆኖ መውደቁ አይቀርም። እስከ ጊዜው አላህ ለፈተና ነው እንጂ የሚያደናብራቸው ይኸው ህዶ ህዶ አላህ የወሰነው ነገር ስለማይቀር እነሱ ያለሙትና የጣሩት የሸረቡት ሴራ ምንም ሊያዋጣቸው አልቻለም፣ ከንቱ ሆኖ ወደቀ ይላል ማለት ነው። ወቃለ ፊርዓውን እና ኋላ ነገሩ እየከፋና ማጣፊያው እያጠረ ሲመጣ ትግስቱ ሲሟጠጥ ፊርዓውን ተነጭራሹ ቀጥታ እርምጃ መውሰድ ፈለገ ማለት ነው። ዙሪያውን ሄደ፣ ተሽከረከረ፣ አስፈራራ፣ አደናገረ፣ ተቀባይነት እያጣ መጣ። ህዝቡ ነቅቷል፣ ግፉ አንገፍግፎታል። ስለዚህ የመጣው ይምጣ የፈለገ ይሁን ከነ ሙሳ አንነጠልም ብሎ አቋሙን ገለጸ ማለት ነው። የዛ ጊዜ እንግዲህ አማራጭ ጠፋ፣ ዋናውን መምታት አለብኝ ወደሚለው ሊሄድ ነው ማለት ነው። ወቃለ ፊርዓውን ምን አለ? ዘሩኒ አቅቱል ሙሳ። እንግዲህ ይሄ ነገር ዋና ምንጩን ካላደረቅነው በስተቀር የሚቆም አይደለምና ተውኝ ባካችሁ ልቀቁኝ፣ ሙሳ ልግደለው አለ። ይሄም ጉራ ነው፣ ለማስፈራራት ነው። ሊገል ቢፈልግ በቀጥታ በምስጢር ሄዶ ማስገደል ይቻላል ማለት ነው። አውቆ ለማስፈራራት ለማስቦካት ነው አዋጅ የሚያወጣው። ልክ እባክህ ምናምን እያለ ልቀቀኝማ የታባቱ እያለ ሊያስቦካቸው ማለት ነው። ዘሩን ይላል። እሱን የሚይዘው ሰው የለም፣ ቀድሞ ቀጥ ብሎ የሚያየው ሰው የለም። ጌታ ነው። ማን ነው አትግደል ብሎ እሱን የሚይዘው? ግን ተውኝማ። ብዙ ሰዎች እንግዲህ አማካሪዎቹ እየከመከሙት እየመከሩት እየለመኑት መሆኑን ሊያሳይ ማለት ነው። እሱ ማንም ተው ብሎ የሚለምነው ሰው የለም። ግን ተውኝ ባካችሁ እና ተው ተው እያላችሁ እኮ የሰውዬ አበዛው ተቁጥጥር ውጭ ወጣ እኮ መግደል አለብኝ እያለ ይፎገላ ጀመረ ማለት ነው። ወሊድዑ ረበሁ አለ ደግሞ ሱብሃንአላህ ቀሳዋ እና ጌታ ይልኮኛል ጌታ ይጠብቀኛል ይላል። እስቲ ጌታው የላከው ጌታ ይጥራው የሚያድነው ከሆነ ከኔ ጥቃት አለ። ሱብሃንአላህ ምን ያህል ድርቅና ነው። እንግዲህ ነብይ መሆኑ እኮ 100% ያውቃል ሰውየው። እንግዲህ እሳቸው መዳፈሩ ሳይበቃ የላከው ጌታ ይምጣና ያድነው እስቲ የሚያድነው ከሆነ አለ። ወሊድዑ ረበሁ ሊየንሱረሁ ወይንቂዘሁ ምን አዛቢ ማለቱ ነው። ተኔ ቅጣትና ጥቃት የሚያድነው ከሆነ እንደሚለው ጌታውን ይጥራውና ሲያድነው እናየዋለን አለ። የሱ ጌታ ሊያድን አይችልም ማለቱ ነው። ወለድዑ ማለት ዩናዲ ረበሁ ማለት ነው። ኢኒ አኻፍ ለምን ሲባል አባባሉን ህጋዊ ለማድረግ ደግሞ ምክንያት የፈረደበት ህዝብ በህዝብ ጥቅም ሊያመካኝ ነው ማለት ነው። እሱ በግዛት ጥቅሙና በስልጣኑ ላይ ስለመጣበት ነው የሚያንገሸግሸው። ግን እኔ ለሀገር ለወገን ስል ነው እንደዚህ ይሄን እርምጃ ለመውሰድ የተገደድኩት ይላቸዋል ማለት ነው። إني أخاف أن يبدل دينكم፣ ይሄን ሰውዬ ዝም ታልኩት ይችን ውብ የሆነች ሃይማኖታችሁን ያበላሻል፣ ይቀይራል፣ አገር ያጠፋል ብዬ ስለምፈራ ነው። እኔማ ምን እፈራለሁ ጌታ አይደለሁም እንዴ ይላል። ግን ሃይማኖታችሁን ሊያበላሽ ነው። ሃይማኖት የሚለው ምኑ ነው? እሱ መመለክ ነው ማለት ነው። አነ ረቡኩም الأعلى የምትለው ምርጥ ወየዝሀበ ቢጦሪቀቲኩም المثلى ይልሃል ሱረቱ ጣሃ ላይ። ወደር የሌላት ተፈልጋ የማትገኝ ምርጥ የሆነችውን ሃይማኖታችሁን አፈርደም ሊያበላ ነው የመጣው። ስለዚህ ሃይማኖት ከሚጠፋ አገር ከሚጠፋ ያው አንድ ሰው ሁለት ሰው ቢጠፋ ይሻላል በማለት የህዝቡ ባለውለታ ሊሆን ማለት ነው። ለኛ ብለህ ነው እንግዳውስ ምንም አይደለም ብሎ እንዲፈቀድለት የህዝብ ድጋፍ የዋሆቹ እንዲህ እያረጉ ነው። አሁን ያው በሻርን የሚደግፍ ሰው ታገኛለህ። ሱብሃንአላህ የሁሉ ጉድ እያለ የወገኑ ጨቂቶ ሻሪው ሁሉ በደንብ ወቅቶ አሁንም እሱን የሚደግፉ ሰዎች ታገኛለህ እዛው መካከል። የጥቅም ተካፋዮች ናቸው። እሱ ከወደቀ መኖር የማይችሉ ስለሆኑ ማለት ነው። እና እነዛ እንግዲህ በህዝብ ስም ሁሉ ጀራኢም የተባለው ሁሉ ለሀገር ሲባል ለወገን ሲባል ግዴታዬ ነው ይልሃል ማለት ነው። أن يبدل دينكم ዲናችሁን ሊቀይርባችሁ ስለመጣ፣ أو أن يظهر في الأرض الفساد ማሻአላህ፣ ወይም ደግሞ በሀገር ላይ ጥፋት የተባለን ሁሉ ሊነዛ ነው የመጣው ይላል። ፈሳድን ያውቃል እሱማ። ግን ሙፍሲዱ ማን ነው? ሙሳ ከሊሙላህ። እሱ ሙስሊህ رأس المصلحين ሆነ ማለት ነው። هكذا يلعب الناس بالمصطلحات በቃላት እንኳን እንዴት እንደሚጫወቱ ዛሬም የሚሰራው ይሄ ነው ማለት ነው። እነዚህን እስላሚዮችን ኡሱልዮችን ይላል ማለት ነው። ኢርሃቢዮችን ይላል። እነዚህ ቃላቶች ማንም ሰው ሲሰማቸው ይጠላቸዋል፣ ያወግዛቸዋል ማለት ነው። ምክንያቱም እነሱ ስለዋቸዋል፣ እንደ አውሬ የሚበሉ ነገሮች ናቸው። እነሱ እኮ አታውቁም እንጂ ቢመጡ ሰው ቀቅለው የሚበሉ ጉድ ናቸው ብለው ነው የሚያስተምሩት ማለት ነው። የዛ ጊዜ አዎ ይድረ في الأرض እነሱ ተመጡ ሀገር ፈራረሰ ማለት ነው፣ ሁሉ ነገር ተመሰቃቀለ ጠፋ ማለት ነው ሲል የዋሁ ህዝብ ይዋሹ አይመስለውም በዛው ደረጃ ላይ ያሉ ሰዎች። እውነትም እንደዛ አይነት ሰው ከሚመጣብንስ የፈለገው ዋጋ እርምጃ መወሰድ አለበት እያለ ያጨበጭብለታል ማለት ነው። እንግዲህ በፊርዓውን ደረጃ رأس الفساد የመጨረሻ ኢብሊስ እንኳን የሱን ያህል አይችልም ይባላል። ኢብሊስ ሰበካ ነው የሚችለው ውስጡን በገሃድ እንደዚህ ነገሮችን ግልብጥ አድርጎ እኔ ጌታ ነኝ ብሎ ሊናገር የሚችል ማንም በአለም ላይ እንደሱ አልመጣም። በዛ ደረጃ ላይ ያለው ሰው ግን ፈሳድ የምትለው ቃል በሰው ዘንድ የተጠላች መሆኑን ያውቃል። ይህችን ፈሳድን ወደ እነ ሙሳ ማላከክ አለበት። እነሱ ፈሳድ ይዘው ተመጡማ መጥፋት አለባቸው የሚል ውሳኔ ለማሰጠት ማለት ነው። ፈሳድ ያለው ግን እሱ ጋር ነው። አሁንም ሙፍሲዶች ናቸው ፈሳድ መጣባችሁ እያሉ የሚያስፈራሩት። ቀጥቃ ጨፍጫፊዎች ናቸው ጨፍጫፊ ይመጣባችኋል እያሉ ሰውን የሚያስፈራሩት ማለት ነው። ሆስኒ ሙባረክ በሚወዘወዝበት ጊዜ ሊወድቅ አካባቢ አንድ ጋዜጠኛ ሰማዋለሁ በቢቢሲ ምን አለ? አንድ ግብፃዊ ክርስቲያኖቹ እና አቀልያ ናቸው ክርስቲያኖቹ፣ ያው እሱ ከለላ ይሰጣቸው ነበረ። አሁን እናንተ የሰውዬ የወደቀ እንደሆነ እኒህ እስላሚዮች ስልጣን ላይ ከመጡ ምን ይበቃችኋል ብሎ ጠየቀው። የሰው ልጅ ሲነቃ አጂብ ነው ወላሂ ቢለው እባክህ አታስፈራራ ዞር በል አለው። ዞር በል ወላሂ አነ ኡፈድል الاسلاميين من ሆስኒ ሙባረክ አለ። ይምጡ እኛ አውሬ አይደሉም እኮ እነሱ እኛ ጋር የሚኖሩ ሰዎች ናቸው። እንዲህ እያላችሁ በእኛ ስም ለምንድን ነው እንትን የምትሉት? እኔ باعتباري አለ እውነቱን ልንገርህ باعتباري أني مسيحي أفضل ألا يتسلم السلطة الإسلاميون አለ። እውነቱን ለመናገር ክርስቲያን እንደመሆኔ እስላሚዮቹ ስልጣን ቢይዙ ደስ አይለኝም አለ እውነቱን ለመናገር። ሆኖም ግን ተሆስኒ ሙባረክ እነሱ ይሻሉኛል ይምጡ አለ። ወላሂ እነሱ ይሻሉኛል። አቂል ማለት እንግዲህ ይሄ ነው ማለት ነው። እንዳለውም ይኸው መጡለት ማለት ነው። ይምጡ ግደለም፣ በእኛ አታስፈራሩ። እኛ ያን ሰውዬ አይተነዋል፣ በስማችን የሚነግድ እንጂ አንድም የሚጠቅመን አይደለም። ከዚህ የበለጠ ሰው ይመጣል ብዬ አላምንም። ክፉ ሰው አለ። ሙስሊም አልተናገረም ይሄን ቃል። እንግዲህ ሰው አቂል ሲሆን እንደዚህ ነው የሚናገረው። አሁንም እየተደረገ ያለው ነገም አንድ ነው አባባሉ ማለት ነው። ما يقال لك إلا ما قد قيل للرسل من قبلك ተወትሮ ለነበሩት ሰዎች የተባለው ሁሉ ነው የሚደገመው። ውሃ ቅዳ ውሃ መልስ ነው። እና شياطين الإنس والجن ሁል ጊዜ ጥቁሩን ነጭ ነው፣ ኸይሩን ሸር ነው ብለው ነው የሚያስተምሩ ማለት ነው። ያንን ደግሞ እንደማለት እድሜያቸውን ለማራዘም የማይፈነቅሉት ድንጋይ የማይበጥሱት ቅጠል የለም። እነሱን ቅዱስ ሌላውን ርኩስ ለማድረግ ማለት ነው። አላህ ወቅቱ ሲደርስ ግን ያ ሁሉ እንትን ይላል። ያ ሁሉ ምንም የሚፈይር ነገር የለውም ማለት ነው እስከሚደርስ ነው። ወቃለ ሙሳ እና ይህን እንግዲህ ዛቻ በሚሰነዝር ጊዜ በሙሳ ላይ የማያዳግም እርምጃ እንደሚወስድ መግለጫ በሚያወጣበት ጊዜ ምን አሉ ነብዩላህ ሙሳ? እንግዲህ እንደ ማንኛውም ተራ ሰው ቢሆኑ ኑሮ ፊርዓውንን ያህል ነገር ያዙ ልቀቁኝ እያለ እንደዚህ ሲናገር እግሬ አውጪ ብሎ መጥፋት ነበረባቸው። ግን የአላህ ረሱሎች ለዓላማቸው ፍንክች አይሉም፣ የመጣው ቢመጣ ማለት ነው። ምን አሉ? إني عذت بربي وربكم من كل متكبر لا يؤمن بيوم الحساب። ይህ ሰውዬ እንግዲህ ባለ በሌላ አቅሙ በእኔ ላይ እርምጃ ለመውሰድ እየፎገላና እየፎከረ ነው ያለው አሉ። ይሁን እንጂ የላከ ጌታ ከኔ ዘንድ አለ አሉ። በእኔና በእናንተ ጌታ እጠበቃለሁኝ። የላከ ጌታ የኔ ብቻ ሳይሆን እናንተም ባታምኑም የእናንተም ፋጢር ነው። የኔም የእናንተም ጌታ አሳልፎ የሚሰጠኝ አይደለም። እሱ የፈለገውን ለማድረግ ቢሞክርም እኔ ደግሞ በእኔና በእናንተ ጌታ እጠበቃለሁኝ፣ ጌታ አለኝ አሉ። ተማን ሚን ኩል ሙተከቢር ኩራተኛ ከሆነ ጥጋበኛ ሁሉ። ያው በስልት እንግዲህ ስሙን ጠርተው እንትን ታሉ ችግር ነው እና እሱም ራሱ አደብ የለውም ብሎ ህዝብ ደግሞ እንትን ይላል። ስለዚህ ተኩራተኛው ተትዕቢተኛው ሁሉ ጌታ ይጠብቀኛል አሉ። እሱ መሆኑ ያው የታወቀ ነውና ማለት ነው። ላ ዩእሚኑ ቢየውሚል ሂሳብ። እሱ ብዙ ጊዜ እንደ እንስሳ የዕለት ጥቅሙን እንጂ ነገ ምን አጋጥመኛል፣ ጌታ ፊት ስቀርብ ምን መልስ ሰጣለሁ ብሎ የምርመራውን ቀን የማያምን የሆነ ጥጋበኛና ኩራተኛ ባለው ጊዜያዊ ጥቅሙ ኃይሉ ተጠቅሞ እኔ ሊያጠቃኝ ቢሞክርም እኔ ደግሞ የላከ ጌታ አሳልፎ አይሰጠኝምና ምንም ችግር የለም ሞክር የምትችለው ካለ አሉት ማለት ነው። በዚህ ሁኔታ ላይ ፍጥጫው እንደተጋጋመ ሶስተኛ አካል ያልተጠበቀ ደጋፊ ሊመጣላቸው ነው ለሙሳ ማለት ነው። ወቃለ ረጁሉ ሙእሚኑ ሚን አሊ ፊርዓውን፣ ተፊርዓውን ቤተሰብ የሆነ አንድ አማኝ ግለሰብ መጣ። በዚህ መካከል ፊርዓውን ያዙ ልቀቁኝ እያለ ለመግደል እየፎገላ፣ ሙሳ ደግሞ የኔ ጌታ አለኝ የፈለገው ይምጣ እኔ ከዓላማ ፍንክች አልልም እያሉ ሲፋጠጡ ያልተጠበቀ የሱ ቤተሰብ የሆነ ሰው አመነ። የፊርዓውን ቤተሰብ የሆነ ያጎቱ ልጅ ይባላል። ያጎቱ ልጅ ያው እንግዲህ የኡመራዎች ዘርፍ ነው ማለት ነው። ባለስልጣን ነበር። አባቱ ባለስልጣን ነው፣ እሱም ባለስልጣን ነው። አላህ ሂዳያ ሰጠው። ስለዚህ ቀደም ብሎ ሰልሞ ነበር፣ ግን በሚስጥር ነው፣ ማንም አያውቅበትም። ስለዚህ ነገሩ አሁን መጨረሻ ምዕራፍ ላይ ሲደርስ ነብዩ ሲገደል ሙእሚን ነኝ እያለ ዝም ብሎ ማየት የለበትም፣ ግዴታውን መወጣት አለበት። ስለዚህ ኢማኑ አስገደደውና ተገፍትሮ መጣ በኃይል በስሜት ማለት ነው። ምን አለና እንደ ባለስልጣናቶች መካከል ገባና ሚን አሊ ፊርዓውን ተፊርዓውን ቤተሰብ የሆነው አንድ አማኝ የክቱሙ ኢማነሁ ሚን ቀብል፣ ካሁን ቀደም እምነቱ ማንም እንዳይሰማና እንዳያውቅበት በምስጢር ነበረ የያዘው ማለት ነው። ያው ማንኛውም ነብይ መጀመሪያ አካባቢ ሲነሳ አማኞች በይፋ ሊቀበሉ አይችሉም ትንሽ እስከሚጠናከሩ ድረስ። በዛ መልክ እንግዲህ እሱም ደግሞ የባለስልጣን ጎሳ በመሆኑ ከሌላው በተለየ መልኩ እርምጃ እንደሚወሰድበት ስለሚያውቅ ተደብቆ ነበረ ያለው። አሁን ግን ነገሩ መጨረሻ አካባቢ ላይ ሲደርስ ትግስቱ ሲሟጠጥ የመጣው ይምጣ እንጂ የአላህ ነብይ ሲጠቁ ዝም ማለት አለብኝ እንደ ብሎ መጥቶ አቋሙን ሊገልጥ ነው ማለት ነው። ምን አለ? ባለስልጣናቶች ዘንድ መጥቶ አተቅቱሉነ ረጁለን አን የቁለ ረቢ አላህ አላቸው። ይህን ሰው እንገላለን እያላችሁ እንደምትዘቱ ሰምቻለሁኝ አለ። ለመሆኑ ለመገደል የሚያበቃው ወንጀል ምንድነው ይላቸዋል። እንግዲህ አቅላላቸው ብሎ በፍትህ በ logic ሊጠይቃቸው ማለት ነው። እና አንድ ወንጀለኛ ወንጀለኛ መሆኑ ከተረጋገጠ መገደል ያለ ነው። ይሄ ሙስተግረብ አይደለም። ግን ለመገደል የሚያበቃው ነገር ምንድነው? ምን ሰርቶ ነው? እኔ እንደማውቀው ከሆነ ያለ የሌለው ጥፋቱ የምትሉት أن يقول ربي الله የኔ ጌታ አላህ ነው ይላል ማለት ነው የምሰማው እኔ። ጌታ አላህ ነው ማለት ያስገድላል ያ مجرد الرأي ነው። ይሄ ያው እምነት የመሰለውን ነገር የህዝቡ ልማድ ያልተዋጠልኝም እኔ ግን ከዚህ ይሄን ይሻለኛል ብሎ አንድ ሰው የሚሻለውን ነገር ቢመርጥ ይሄ እንደ ወንጀል መቆጠር አለበት እንደ አላቸው ማለት ነው። وقد جاءكم بالبينات من ربكم ግን ኢማኑ እየገፈተረው ነው። አሁን ሊደብቅ ይሞክራል፣ ግን ደግሞ ስሜቱ የገፈተረውና ወቀድ ጃአኩም ቢልበይናት ሚን ረቢኩም፣ ለአባባሉ ደግሞ ከጌታችሁ ግልጽ የሆኑ መረጃዎችን ይዞላችሁ መጥቷል አለ። እንግዲህ ነብይ ለመሆን ምንድነው ማስረጃው ስትሉ ዘንጉን መሬት ስጥላት እባብ ሆና አፏን ከፍታ አልመጣችም እንዴ? እጁን እንደ ፀሐይ እንደዚህ ብብቷ አግብቶ ሲያበቃው አልበራለትም እንዴ? ይሄ ጌታ እንዳለው ባይልከው ኑሮ እኔ አሁን እጄን ባወጣ እንደዛ ይሆንልኛል? አንተስ ትችላለህ አላቸው ማለት ነው። እንዳለው እንግዲህ ይኸው ከጌታ ልኮኛል አለ። ለመላክ ምን ማስረጃ አለ ስትሉት ይኸው ማንም ሊክደው የማይችል ተጨባጭ መረጃ ከጌታችሁ እያቀረበላችሁ ነው ያለው። ይሄ ከሆነ ደግሞ ወንጀለኛ አይደለም ማለት ነው። ይሄ ሰውዬ ለምንድን ነው ታዲያ የሚገደለው? ወእየኩ ካዲበን አለ። እንደገና ደግሞ ቃጫውን ይይዛል ወረድ እና ተከራካሪ ሰው እንደዚህ ነው። አንዴ ጋል ይልና እንደገና ደግሞ ያኛው ሲግም ለዘብ ይላል ማለት ነው፣ ወደ ጉልበት እንዳይሄድበት። ወእየኩ ካዲበን እናንተ እንደምትሉት ደግሞ ይሄ ሰው ውሸታም አወናባጅ ከሆነ እነሱ ያሉት ከዛብ ነው፣ እሱ ግን ቀነሳል ካዲባን እንደምትሉት ውሸታም ከሆነ የለየለት አጭበርባሪ ነበር እነሱ ያሉት። የለየለት የሚለውን ተውትና እንደ ውሸታም ከሆነ እንደምትሉት አላቸው። فعليه كذبه ያ የውሸቱ መዘዝ በሱ ላይ ነው የሚመጣበት። ውሸታም ሰው አንዴ ሁለት ጊዜ ይዋሻል፣ ነገር ግን በአንድ አጋጣሚ ይዋረዳል፣ ይጋለጣል። ያ ራሱ ነው የሚጎዳው። እናንተ አንድ ውሸታም ስለዋሸ ምንም የሚጎዳችሁ ነገር የለም በመንግስት ደረጃ ይላቸዋል ማለት ነው። ወየኩ ሷዲቃ እንደገና እውነተኛ ከሆነ ደግሞ እሱ እንደሚለው ዩሲቡኩም ባዕዱ الذي يعدكم የሚዝትባችሁ ነገር ሙሉ በሙሉ ቢቀር በከፊል እንኳን ይደርስባችኋል አላቸው። ሰውየው በጣም ሚዛን የሆነ አነጋገር ነው የሚናገረው ማለት ነው። እንግዲህ እኔን ታልተቀበላችሁ አላህ ከፈለገ በዱንያ ሊያጠፋችሁ ይችላል፣ በአኺራም ለጀሃነም ያጋልጣችኋል እያሉ ያው ወዕድና ወዒድ ይናገራሉ ማለት ነው። ስለዚህ እሱ እንደሚለው እውነት ያለ መልእክተኛ ሆኖ እናንተ ጸረ ነብይ ሆናችሁ ከመጣችሁ እሱ ከሚዝትባችሁ ቅጣት የተወሰነው እንኳን ይደርስባችኋል፣ ሙሉ በሙሉ እንኳን ባይደርስ። ይሄ ደግሞ ቀላል ኪሳራ አይደለም። ስለዚህ ይሄን ነገር ረጋ ብለን ብናስብ አይሻልም ይላቸዋል ማለት ነው። ኢነላህ ላ የህዲ መን ሁወ ሙስሪፉን ከዛብ። ለማንኛውም አላህ Subhanahu Wa Ta'ala ዓሊመ الغيب والشهادة እንደመሆኑ ውሸታም አጭበርባሪና ደንበር ዘለል የሆነ ሁሉ ወደ መዳኛው አይመራውም አለ። አሁን እነሱን ሲገርፋቸው ነው ማለት ነው። እንግዲህ ከዛብ አይቀናውም የሚለው ላይ እንስማማለን፣ ግን እኛ እንዳንሆን ከዛቦቹ ይላቸዋል ማለት ነው። ሙስሪፍ ማለት ሙተጃዊዘል ሐድ ደንበር አልፎ በሌሎች ሰዎች መብት ጣልቃ ገብቶ ጉልበት አለኝ ብሎ ዝም ብሎ ጥቃት ሊፈጽም የሚሞክር፣ እንደገና ደግሞ እውነተኞቹን ውሸታም ናችሁ እያለ እሱ የለየለት ውሸታም የሆነ ሰው ከዚህ የበለጠ ጥፋተኛ የለምና ይህን ሰው አላህ Subhanahu Wa Ta'ala መዳኛውን አይመራውምና ሌሎችን ወንጀለኞች እናርቃለን ስንል እኛ ወንጀለኛ እንዳንሆን መጠንቀቅ ይኖርብናል አላቸው ማለት ነው። ከዛ በኋላ መማክርቱ ወደሱ ትኩረት ተሳበ ማለት ነው። ካቢኔው ውስጥ ገብቶ ነው ፓርላማን ውስጥ ንግግር የሚያደርገው። ይህ ጊዜ ሰው አቅል የተሞላበት አነጋገር ስለሆነ የሰው ልጅ ሚዛን አለው። ደግሞ እሱ የነሱ አካል ነው፣ የንጉሱ ቤተሰብ ነው። እንዴት አድርገው ሊያስተባብሉት ይችላሉ? ረጭ ብሎ ሁሉም በስሜት ማዳመጥ ጀመረ ማለት ነው። የሰውን ግንባር ሲያነበው ፊርዓውን ስሜቱ ወደ ሰውየው ሂዷል ማለት ነው። ፖለቲከኞች ያውቃሉ ገና ሳይነገር እና የህዝቡ ድጋፍ እንዳለ ተሰማው። የዛ ጊዜ ጣልቃ ሊገባ ነው እንደገና። فعليه كذبه وإن يك صادقا يصبكم بعض الذي يعدكم إن الله لا يهدي من هو مسرف كذاب። ያ قوم አለ ጎበዙ መግለጫውን እንግዲህ መድረኩ ተሰጥቶታልና ቀጠለበት ማለት ነው። ወገኖቼ ሆይ አለ ስሜታቸውን ለመንካት፣ ወገኖቼ ሆይ እኔ ለወገኖቼ አይኔ እያየ ወገኖቼ ጥፋት ሲገቡ ዝም አልልም፣ ለእናንተ ስል ነው ማለቱ ነው። እና لكم الملك اليوم ظاهرين في الأرض አለ። በዛሬው ዕለት በአሁኑ ወቅት ማለቱ ነው። በአሁኑ ወቅት በዚች ሀገር ላይ የበላይ ባለስልጣን እናንተ መሆናችሁን አላጣሁትም፣ አውቃለሁኝ። ወሳኝ አካሎች እናንተ ናችሁ። ከእናንተ በላይ በዚች ሀገር ማንም ሊወስን አይችልም፣ ስልጣኑ የእናንተ ነውና አላቸው ማለት ነው። فمن ينصرنا من بأس الله إن جاءنا። ግን ከአላህ አላህ ማለት እኮ የዓለም ባለቤት ነው። ከአላህ በኩል በጥፋትና በክፋታችን ሳቢያ ቅጣት ተታዘዘብን፣ ያ ከአላህ የሚመጣውን ጥፋት ማን ነው የሚገድብልንና የሚመክትልን? እስቲ ንገሩኛ። ይሄ እኮ ነው የሚያስጨንቀኝ ያለው።
እኛ ይቺ አንዲት ክልል ነው የምንገዛው፣ ግብጽ አካባቢ ነው። ይህችን ሀገር በፍጡር ደረጃ ከኛ በላይ ማንም ሊወስን የሚችል የለም፣ ማንንም አንፈራም እንደምትሉት ነው። ግን አሁን ዓለም አቀፍ ኃይል ነው እኮ የመጣው ያለው። አላህ Subhanahu Wa Ta'ala ሰማያትን ምድርን ሁሉን ዓለም በሙሉ የሚቆጣጠር ስለሆነ እሱ ደግሞ ነብዩን ተተቃወምንበት ለሱ የሚበቀልለት እርምጃ ከወሰደ ማን ነው የሚያድነን እስቲ ንገሩኝ አለ። ማን ነው የሚተባበረን? እንጃ አና ከመጣ ተሽኪክ ያደርጋል ማለት ነው። እንግዲህ አይበለውና ይመጣ እንኳን አይመስልም እናንተ እንደምትሉት፣ ከመጣ ግን ምን መከላከያ አለን? ማን ነው የሚያድነን ይላቸዋል ማለት ነው። የዛ ጊዜ ፊርዓውን አሁን እንግዲህ ሰዎቹን እያበሰላቸው መጣ ማለት ነው። በድምጽ ቢባል ሊቸነፍ ነው ማለት ነው። ስለዚህ ፊርዓውን ጣልቃ በመግባት ሊያምታታ ነው። ቃል ፊርዓውን ማ ኡሪኩም ኢላ ማ አራ። አየህ፣ እሱ በዝርዝር ሎጂካዊ የሆነ መንጢቂ የሆነ መረጃ እያቀረበላቸው እያማለላቸው እያለ ህዝቦች እምነታቸው ወደ ሰውየው እያጋደለ ሲመጣ ሰውየው ግን ያምባቀነን የመግለጫ ሰጠ ማለት ነው። ምን አለ? ማ ኡሪኩም ኢላ ማ አራ፣ ከኛ በላይ አዋቂ አለ። እኔ እኮ ለሀገሬ ለወገኔ ለህዝቤ የሚበጀውን ነው ማሳያችሁ ያለሁት። ማንም ዝም ብሎ ተነስቶ መዘባረቅ የለበትም። እኔ አይደለሁም እንዴ ከሁላችሁም በላይ ያለሁት? እኔ ደግሞ ለሁላችሁ የሚበጀውን ይጠቅማል ብዬ ያመንኩበትን ነገር ነው ማመላከታችሁ እኮ አይገባችሁም እንዴ አለ ማለት ነው። ወማ አህዲኩም ኢላ ሰቢለ ረሻድ፣ ደግሞ የምመራችሁ የቅን ቅን የሆነ መንገድ ነው፣ ምንም ጥፋት የሌለበት መዝሙን የሆነ ጦሪቀ ነጃ ነው የምመራችሁ አለ ጎበዙ። እና እኔን ትታችሁ የሌላን ሐሳብ ማዳመጥ ጀምራችሁ እንዴ ማለቱ ነው። ይሄ ተሰሚነቱ እየተቀማ ሲሄድ እሱ መርከዙን ያለበትን ደረጃውን ለማስከበር ማለት ነው። እስከዛሬ እንደምታውቁት ከኔ በላይ ማንም የለም፣ እኔ የተወሰንኩኝ ምንም ራእይ የማያስፈልግም አልነበረም እንዴ? ዛሬ ምን ነካችሁና ነው? እኔ ደግሞ ለሀገር ለወገን የሚበጀውን ከማንም በላይ አዋቂ ነኝ፣ ሁሉን ነገር የማይና የምገመግም ስለሆንኩኝ የምመራችሁ ደግሞ አስተማማኝ የሆነ ጥሩ ውጤት የሚያደርሳችሁ አቅጣጫ ነውና ይዣችሁ የምወጣው ሌላ ሐሳብ አያስፈልግም ይላቸዋል ማለት ነው። ይህ ጊዜ ተነቃቅተዋል። እንግዲህ ሰውየው እየገባበት ተነጭራሹ። ወቃለ الذي آمن፣ ይሄ አማኝ የሆነ ሰውዬ ቀጠል አደረገና እሱ እንግዲህ ሊደመድመው ነበረ፣ ስብሰባውን ሊቋጨው ነበር። ከኔ በላይ መናገር አያስፈልግም ብሎ ፋይሉን ሊዘጋ ነበረ ማለት ነው። ለምን አያስፈልግም አለና ተነሳለ። ምክንያቱም አሚር ነው እሱ፣ የተወሰነ ኃይል አለው እኮ፣ ዝም ብሎ ተራ ሰው አይደለም። ዝም በሉ እናገባት አለ፣ ችግር ነው፣ እዛ ብጥብጥ ይፈጠራል። ሰውየው እና አይ እንግዲህ መድረኩ ተተከፈተና ከተጀመረማ በደንብ መወያየት አለብን አለ ማለት ነው። ፍቃዱ ውጭ ሆነና ጉዳዩ ክርክሩ ቀጠለ ማለት ነው። ወቃለ الذي آمن፣ ያመነው ጎበዝ እንደገና አሁንም በመቀጠል ያቀው አለ ወገኖቼ ሆይ ይህችን እንኳን ማግኘታቸው ከሱ ነው። ጎበዙ ያቀውም አይላቸውም፣ ያቀውም አይላቸውም፣ ዒባዱ ናቸው ወገኖቼ አይልም ፊርዓውን። ይሄኛው ግን ወገኖቼ እያለ ነው። የወገናዊ የዝምድና ስሜት እየሰጣቸው ነው ያለው ማለት ነው፣ ክብር እየሰጣቸው። እሱ ግን ከኛ በላይ ምን አዋቂ ኑሮ የሚበጃችሁ ነው የምነግራችሁ አይገባችሁም እንዴ እያለ ነው የሚያመናጭቃቸው ማለት ነው። ጎበዙ ያቀውም እኔ ወገኖቼ ሆይ አለ ኢኒ አኻፍ፣ እኔ እኮ እንዲህ ቦታ አሁን ጣልቃ ገብቼ እንዲናገር ያስገደደኝ አንድ የሚሰማኝ ስጋት ፍርሃት ስላለ ነው አለ። እሱም ምንድነው? አኻፉ አለይኩም፣ በእኔ በራሴ ላይ ሳይሆን በእናንተ በወገኖቼ ላይ ስጋት አለብኝ አለ። ምንድነው እሱ? ሚስለ የውሚል አህዛብ፣ ተኛ በፊት ታሪክ አንባችኋል ይመስለኛል ብዙዎቻችሁ። የዛ አይነት አመጽ ያደረጉና ነብያትን የተቃወሙ ህዝቦች በተደጋጋሚ እንደጠፉ ነው የምናውቀው። ስለዚህ ባለፉት ህዝቦች የዱላ እንዳንመታ ስለምፈራ ነው ይሄን ማሳሰቢያ የምሰጠው። እና እንደ ቀውሙ አድ፣ እንደ ተሙድ፣ እንደ ቀውሙ ሹዓይብ፣ እንደ ቀውሙ ኑህ መሆን ትፈልጋላችሁ? የአደጋ ሰለባ እንሁን ነው የምትሉት? ይታሰብበት እላለሁ አሁንም ማለት ነው። እና ብዙ ህዝቦች አልፈዋል። እነዛ ህዝቦች አላህ Subhanahu Wa Ta'ala የፍቃዱን በመርገጣቸውና ነብያትን በማስተባበላቸው እኩሉን በንፋስ ኃይል፣ እኩሉን በእሳት፣ እኩሉን በማዕበል፣ እኩሉን በንፋስ በተለያየ አቅጣጫ የጠራረጋቸውና ደብዛቸውን ያጠፋቸው ብዙዎች ናቸው።
የነዛ አይነት ጥፋት በእኛ ላይ እንዳይደገም ስለምፈራ እኮ ነው ይላቸዋል ማለት ነው። ስማቸውን መጥቀስ ካስፈለገ ለምሳሌ مثل دأب قوم نوح፣ እንግዲህ የታሪክ ምሁር መሆኑን ያመለክታል ይሄ ሰውዬ ማለት ነው። እና የኑህና እነሱ ዘመን በጣም ሩቅ ነው። ግን የነብዩላህ ኑህ ወገኖች ባህሪያት እንዴት ነበረ በጊዜው? ነብዩላህ ኑህን ሳሂር ነው፣ ከዛብ ነው፣ ሻዒር ነው እያሉ እያብጠለጠሉ እንዳይበላ እንዳይዘራ በማድረጋቸው ጌታን አስቆጥተው ነው በማዕበል ያጠፋቸው። የዛ ታሪክ በእኛ ላይ እንዳይደገም ስለምፈራ ነው አላቸው ማለት ነው። እና ከትንሽ ቆይታ በኋላ እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነቢይና።